ጥያቄው ምንድን ነው? በሐዋርያት ዘመን ወይም በሐዋርያት ጊዜ ሐዋርያት ለመጀመሪያ ጊዜ ያደረጉት ጉባኤ የት ነው? የትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል?
ድገምልኝ እስኪ።
በሐዋርያት ዘመን የተደረገው የሐዋርያቱ ጉባኤ በየትኛው የመጽሐፍ ቅዱስ ክፍል ይገኛል የሚል ነው።
ሐዋርያት ሥራ ምዕራፍ 2 ይመስለኛል። የመንፈስ ቅዱስን መውረድ የተቀበሉ፣ መንፈስ ቅዱስን የተቀበሉበትን ጉባኤ የሐዋርያት ሥራ።
የሐዋርያት ሥራ ምዕራፍ 2 ቁጥር ስንት? ምን የሚለው? ጉባኤ ያደረጉት ነው ያልኩ። ጉባኤ ያደረጉት።
ጉባኤ ያደረጉት አይ ይለፈኝ። በመጽሐፍ ቅዱስ ሳይሆን በአባቶች ደረጃ ጉባኤ ኒቂያ 3:25 ላይ ያንን አውቃለሁ። በመጽሐፍ ቅዱስ ግን የት ላይ እንደሆነ አላውቅም። ከመልሱ እማራለሁ።
እሺ። የሐዋርያት ሥራ ምዕራፍ 11። ናቱ ማይክን አንስታል። ቀጥል።
ወይም ደግሞ ያው እንዲመልሱት ካለን እንትን ማለት ነው። ወይም ደግሞ እንዴት አድርገህ ተረዳው። የመጀመሪያው ጉባኤ የትኛው ነው? የቤተ ክርስቲያን ካረገችው የመጀመሪያው ጉባኤ የትኛው ነው?
የመጀመሪያው ጉባኤ ጉባኤ ኒቂያ።
በሐዋርያት ጊዜ ምንም ጉባኤ አልተደረገም። አትጨናነቅ። እሺ፣ ዘና ብላችሁ መልሱ። ስትመልሱ እንደዛ አድርገህ መልስ። ቀጥል ብሩኬ።
እሺ፣ እድሉን እንስጠ የክርስቶስ።
በቃ ከመልሱ እማራለሁ።
እሺ፣ የሐዋርያት ሥራ ምዕራፍ 11 ላይ አለ። በምዕራፍ 15 ላይም አለ። በጳውሎስ እና በበርናባስ መካከል የተደረገ ክርክር ነበረ። በዛ ምክንያት ደግሞ ሐዋርያቱ ተሰብስበው ጉባኤ አድርገዋል። ሙሉ ታሪኩን ገብታችሁ አንብቡት። ማለት ቀጥታ እንዳላነብላችሁ እንድታነቡት ማለት ነው። መጽሐፍ ቅዱሱን ገብታችሁ የሐዋርያት ሥራ ምዕራፍ 11 ላይ ገብታችሁ አንብቡት ማለት ነው።
ብሩኬ ታስተጋባለህ።
መጽሐፍ ቅዱሱን ገብታችሁ የሐዋርያት ሥራ ምዕራፍ 11 ላይ ገብታችሁ አንብቡት ማለት ነው።
ብሩኬ ታስተጋባለህ።
መጽሐፍ ቅዱሱን ገብታችሁ ምን አልሽ ዮሐና? ምን አልሽ ዮሐና?
ያስተጋባል። ድምፅህን ይደጋግመዋል። ኔትወርክ ነው መሰለኝ።
ምን አልሽ?
ያንቺ ነው፣ ያንቺ ነው ዮሐና፣ አንቺ mute ስታነሺ ነው የሚደርበው።
አስተካኪ አንቺ ነው። ክፍሉ ምዕራፉ ምዕራፍ 11 እና ምዕራፍ 11 ገብታችሁ ስታነቡ
ውረድና ሳቡ ኔትወርክ ነው።
ክፍሉ ምዕራፉ ኔትወርክሽን አስተካኪ። ምዕራፍ 11 ላይ ሄዳችሁ ስታነቡ አለ ይሄ ነገር፣ ሐዋርያቱ ጉባኤ ያደረጉበት የተሰበሰቡበት ማለት ነው። ያው አነብላችሁ ነበረ፣ ግን መጽሐፉ እናንተ ገብታችሁ አንብቡት። ቤተ ክርስቲያን ለመጀመሪያ ጊዜ የመጀመሪያው ጉባኤዋ የቤተ ክርስቲያን ጉባኤ ምንድን ነው የሚለውን እንድታዩ ማለት ነው። እኔ ከመለስኩላችሁ እንዲህ እንዲህ ካነበብኩላችሁ ያንን ብቻ ስለምትይዙ ሌላም ሰው ሲጠይቃችሁ ቤተ ክርስቲያን የመጀመሪያ ጉባኤዋ የትኛው ጉባኤ ነው፣ የት ቦታ ተደረገ፣ በምን ምክንያት የሚለውን ነገር የሐዋርያት ሥራ ምዕራፍ 11ን አንብቡት። ከዛ ደግሞ ምዕራፍ 15ንም አንብቡት። So መልሶ አልተመለሰም ማለት ነው። እሺ፣ ወደ ሁለተኛ ጥያቄያችሁ እንሂድ። እሺ፣ ቁጥር 1 ኪንግ አላ
አለሁ አለሁ ብሩኬ።
እሺ።
ግን አንድ ሰው የሚቀር ይመስለኛል። ዮርዳኖስ።
ዮርዳኖስ።
የሚቀር ይመስለኛል።
እሺ። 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 ዮርዳኖስ አለሻ? ሴት ነሽ ብዬ አስባለሁ።
አለሁ አለሁ።
ዮርዳኖስ።
አለሁ።
አለሽ። እሺ።
አይሰማም?
እሺ ይሰማል። አሁን መተሻል። ጥያቄውን በደንብ አድመጪ። ይሰማሻል አይደል ድምጼ?
ኔትወርክ እሺ፣ አዎ ይሰማል።
እሺ ጥያቄው ምንድን ነው? ጌታችን ኢየሱስ ክርስቶስ ወይም አምላክ ሰው የሆነበት ምክንያቱ ምንድን ነው? አምላክ ሰው የሆነበት ምክንያት በቤተ ክርስቲያናችን አስተምህሮ መሰረት ምንድን ነው? ለምንድን ነው አምላክ ሰው የሆነው የሚለውን ነገር አብራሪ በማስረጃ።
እሺ፣ አምላክ ሰው የሆነው አዳምን ነው። አዳም በሰራው በደል ምክንያት፣ በሰራው ኃጢአት ምክንያት 5500 ዘመን በዲያብሎስ ተይዞ ስለነበረ አዳምን ነፃ ለማውጣት የሰው ልጅን ለማዳን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ።
እሺ ተመልሷል። ጌታችን ሰው የሆነበት ምክንያት የሰው ልጆችን ለማዳን ነው። በአጭሩ እሺ መልሰሻል።
አዎ የሰው ልጆች።
እሺ በትክክል ተመልሷል። እሺ ወደ ቁጥር አንድ ጥያቄ እንሂድና እሺ። እሺ ለአንተ ሁለተኛው ጥያቄ ምንድን ነው? የስላሴን ትምህርት ከቅድመ ኒቂያ በፊት ወይም ከኒቂያ በፊት፣ ከጉባኤው በፊት ማለት ነው። ከኒቂያ ጉባኤ በፊት የስላሴን ትምህርት ያስተማሩ ቢያንስ ሶስት አባቶችን ጥቀስ።
እሺ ኦሪገን አለ፣ ጀስቲን ማርቲር አለ እና አግናጢዮስ አለ። ሶስቱ አሉ ከተሳሳትኩ።
አግናቲዮስ።
አዎ፣ ኢግናጢዮስ ዘአንበሳ ኢግናቲየስ አይደለ? ኢግናቲየስ ኢግናቲየስ ኢግናቲየስ።
እሺ okay። እሺ በቀደም ጋዲሳ ምናምን አስተምረዋል live ላይ PDF ምናምን ደርሷቸዋል መሰለኝ እና እዛ ላይም ስለተለቀቀ ያንን በደንብ አጥኑት። ከቅድመ ኒቂያ በፊት የተደረጉ የአባቶች ትምህርቶች አሉ። አባቶች ያስተማሩት ትምህርት እና ከነዛ ውስጥ የትኞቹ አባቶች ናቸው የስላሴን ትምህርት ያስተማሩት የሚለውን ነገር ከቅድመ ኒቂያ በፊት ከጉባኤው በፊት መኖር አለባቸው እነዚህ አባቶች ማለት ነው። ከዛ በፊት ያስተማሩት ትምህርት አለ። እነ ፖሊካርፕ አሉ፣ እነ ዮስጢን ሰማዕት፣ እነ ሄሬኔዎስ አሉ። PDF ኡን ገብታችሁ አንብቡት። የናቱ ቻናል ላይ አለ እና በደንብ እንድትይዙት ማለት ነው። እሺ ናቱ ያዝለት። እሺ ጉልላት አለቃ።
አዎ አለሁ።
እሺ ጉልላት ቁጥር ሁለት ጥያቄ ምንድን ነው?
ስለ መሲሁ አምላክነት okay፣ ክርስቶስ ከመገለጡ በፊት ስለ ኢየሱስ የተነገሩ ትንቢቶች አሉ እና ስለ መሲሁ አምላክነት የተነገሩ ትንቢቶች በብሉይ ኪዳን ስለ እርሱ የተነገሩ፣ ስለ እርሱ አምላክነት የተነገሩ ትንቢቶች ከብሉይ ኪዳን ጥቀስ የሚል ነው። ስለ አምላክነቱ የተነገሩ ትንቢቶች ማለት ነው። ስለ መሲሁ አምላክነት የተነገሩ ከብሉይ ኪዳን መጽሐፍት ቢያንስ ሁለቱን ጥቀስ።
እሺ፣ ቅድም የጠቀስኩት አለ፣ ኢሳያስ ላይ ያለው ማለት ነው።
Okay።
ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች የሚለው ማለት ነው። ሌላ ኃይል በእርሱ እንዳለ አለቅነትም በጫንቃው ነው የሚለው ማለት ነው። ያው ስለ ክርስቶስ ነው እሱ።
እኮ ሕፃን ተወልዶልናል አለቅነትም ተሰጥቶ አለቅነት በጫንቃው ላይ ይሆናል የሚለው። እሺ፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 9 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። Okay፣ አንድ ጠቅሰሃል። ሁለት ነበር ጥቀስ ያልኩ።
እሺ ቆይ። እሺ ሰዓት አልግደል በቃ እሺ።
እሺ፣ ግን ግማሽ ነጥብ ነው የሚያዝልህ። ሁለት ነበር ጥቀስ ያልኩ አንድ ጠቅሳል። ናቲ።
Comment ላይ ሲጻፉልን እስቲ ቶሎ በፍጥነት። እንዴት ነበረ ይሄኔ ሁሌ comment ማብራት? ቆይ setting ላይ ነዋ። እዚሁ አብርቾ ነው፣ setting አይደለም፣ moderator setting ነው። Yeah እሺ፣ ቶሎ ጻፉልን እስቲ። በብሉይ ኪዳን ስለ ኢየሱስ ክርስቶስ አምላክነት የተጻፈ ትንቢት ወይ ደግሞ አምላክነቱን የሚያሳይ በብሉይ ኪዳን ኢሳያስ ላይ ያለውን ጠቅሷል ወንድማችን። ቶሎ የሚጽፍ comment ኡ እየታያችሁ ነው ሰዎች ነው እየጻፋችሁ ነው። ዳዊት እሺ፣ ምሳሌ 30፣ ዳንኤል ስንት? ዳንኤል ስንት? መጽሐፍት by the way ስለሱ ይናገራሉ። አዎ ዳንኤል ቁጥሩን እሺ እሺ፣ ቀጥል። እሺ።
እሺ።
በቃ ጥሩ አዘጋባችኋለሁ። ቀጥል ብሩኬ።
እሺ፣ መዝሙረ ዳዊት ላይም በብዛት አለ። ከትንቢተ ኢሳያስ ቀጥሎ መዝሙረ ዳዊት ላይ ስለ መሲሁ አምላክነት የተነገሩ ትንቢቶች አሉ። ለምሳሌ እግዚአብሔር ሆይ ፍትህን ለንጉሥ ጽድቅህንም ለንጉሥ ልጅ አድል። የበረሃ ዝላዮችና በፊት ይንበረከካሉ፣ ጠላቶችም አፈር ይልሳሉ። የተርሴስና የደሴቶች ነገስታት ግብርን ያመጡለታል። የአረብና የሳባ ነገስታት እጅ መንሻ ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ ህዝቦችም ሁሉ ይገዙለታል ይላል እና ከቁጥር 1 ጀምሮ ሲናገር ስለ ንጉስ ይናገራል እና ብዙ አይሁዳውያን ሊቃውንት ደግሞ ይህንን መሲሁን እንደሚያመለክት ይናገራሉ። በተመሳሳይ ደግሞ በአዲስ ኪዳን ይህንን ነገር ተጠቅሷል። ጌታችን ኢየሱስ ክርስቶስ ነገስታት እንደመጡ የማቴዎስ ወንጌል ምዕራፍ 2 ላይ ማለት ነው ከቁጥር 11 ጀምራችሁ ስታነቡ እና ትንቢተ ዳንኤል ላይም አለ። ብዙ ቦታዎች ላይ አሉ ስለ መሲሁ አምላክነት የተነገሩ ማለት ነው። እሺ፣ so ግማሽ ነጥብ ያዝለት አንድ ስለመለሰ ማለት ነው። እሺ ዮሐና።
አለው።
እሺ፣ ኢየሱስ የመጽሐፍ ቅዱስ ጥቅስ ነው የምጠይቅሽ። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚል የመጽሐፍ ቅዱስ ክፍል የት ይገኛል? ወይም ይህ ቃል የትኛው የመጽሐፍ ቅዱስ ክፍል ነው የሚገኘው ጥቅስ?
ጥያቄውን ድገምልኝ እንደገና።
ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚል የመጽሐፍ ቅዱስ ክፍል የትኛው ቦታ ይገኛል?
በሮሜ 10:9 ላይ።
እሺ፣ ተመልሷል። ሮሜ 10:9 ላይ ይህንን ቃል እናገኘዋለን ማለት ነው። በዛው መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ እያንዳንዱ የሚጠቀሱት ነገሮች የት ቦታ ላይ እንዳሉ ማወቅ አለብና። እሺ መልሳለች። ወደ ቀጣይ እንሂድና ሮቤል አለክ?
አለዋ።
እሺ ማብራሪያ ነው አንተ የምትሰጠው፣ ጥያቄው አብራራ የሚል ስለሆነ ማለት ነው። ጥያቄው ምንድን ነው? በደንብ ስማው። ክርስቶስ ኢየሱስ እኔ አምላክ ነኝና አምልኩኝ ብሎ በቀጥታ ተናግሯል የሚል ጥያቄ ነው ጥያቄው ማለት ነው። ከተናገረ ይሄ ቦታ ላይ ተናግሯል ብለህ ጥቅስ ታስቀምጣለህ። ካልተናገረ እርሱ አምልኩኝ ሳይል ስለምንድን ነው የምናመልከው? እርሱ ጌታ ነኝ ሳይል ስለምንድን ነው ጌታ ነው የምንለው የሚለውን ታብራራለህ ማለት ነው። በአጭሩ ኢየሱስ ክርስቶስ እኔ አምላክ ነኝና አምልኩኝ ብሎ ተናግሯል ወይ? ከተናገረ ማስረጃ፣ ካልተናገረ ማብራሪያ ታስቀምጣለህ ማለት ነው።
ተናግረዋል። ዮሐንስ ወንጌል ላይ ምዕራፍ 20 ለቶማስ እኔ ጌታ ነኝ ብሎ እዛ ላይ አስቀምጧል። ከተነሳ በኋላ ማለት ነው።
ዮሐንስ ወንጌል
ዮሐንስ ወንጌል ምዕራፍ 20 ቁጥር 19 እንደዚህ።
ይዛል መጽሐፍ ቅዱስ?
አልያዝኩም።
እሺ ጌታችን ኢየሱስ ክርስቶስ
የመጣው ጊዜ ማለት ነው። ቶማስ ሲዳስሰው ምናምን እንትን ሲለው ማለት ነው።
እኮ ገብቶኛል። ቆይ እሺ። ስለዚህ ጌታችን ኢየሱስ ክርስቶስ አምላክ ነኝ ብሎ ተናግሯል ማለት ነው አይደለ? እያለን ነው።
አዎ።
ዮሐንስ ወንጌል ምዕራፍ 20 ላይ ቶማስ ነው አይደል ጌታዬ አምላኬ ያለው?
አዎ ቶማስ።
ጥያቄው ምንድን ነው? ሰዎች ለኢየሱስ አምላክነት ተናግረዋል ሳይሆን ኢየሱስ ራሱ እኔ አምላክ ነኝ ብሎ ተናግሯል ወይ ነው።
ኢየሱስ ራሱ የተናገረበት ማለት ነው።
የተናገረበት ካለ እዚህ ቦታ ላይ ተናግሯል ትላለህ።
ቃል በቃል አልተናገረም።
አይ ማስረጃ አያስፈልግም ካልክ ደግሞ ማብራራት ትችላለህ።
ቃል በቃል የተናገረበት አላውቅም። ከራሱ ነዋ ያልከኝ።
ኢየሱስ ራሱ አምላክ ነኝ ያለበት ቦታ አለ ወይ?
ይለፍ።
እሺ በደንብ ስማ። እሺ ይህንን ይለፈኝ ካልክ ይህንን ጥያቄ የሚጠይቁት አብዛኛው ጊዜ ሙስሊሞች ሊሆን ይችላል፣ የክርስቶስ አምላክነት የማያምኑ ሰዎችም ሊሆን ይችላሉ። እና ኢየሱስ ገና ከጅምሩ ኢየሱስ አምላክ ነው ለማለት ራሱ እኔ አምላክ ነኝ ብሎ መናገር አይጠበቅበትም። ጥያቄው ገና ከጅምሩ ስህተት ነው፣ በፋላሲ የተሞላ ነው። ቃል በቃል የሆነ አካል እኔ እንዲህ ነኝ ብሎ ካልተናገረ ለምሳሌ ብሩክ እኔ ሰው ነኝ ብሎ እስካልተናገረ ድረስ ሰው አይደለም ማለት አይቻልም። ስለዚህ የ exact word fallacy ነው። ጥያቄው ስህተት ነው። ግን ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ እኔ መምህርና ጌታ ነኝ ብሎ ተናግሯል። እናንተ እኔን መምህርና ጌታ ትሉኛላችሁ እንዲሁም ነኝና ብሎ ተናግሯል። እዛ ክፍል ላይ ጌታ ነኝ ሲል አምላክ ነኝ እያለ ነው። አምላካችሁ ነኝ፣ ጌታችሁ ነኝ፣ የእናንተ አምላክና ጌታ ነኝ እያለ ነው። መምህራችሁም ጭምር ነኝ እያለ ነው። ስለዚህ ተናግሯል ብለን ማስረጃ ማቅረብ እንችላለን። ግን ጥያቄው ገና ከጅምሩ ስህተት ነው። የግድ አንድ አካል አምላክ ነው ወይም እንዲህ ነው ለማለት ራሱ ቃል በቃል መናገር አይጠበቅበትም። የጠቀስከው የመጽሐፍ ቅዱስ ክፍልም ለአምላክነቱ ማስረጃ የሚሆን ነው። ግን ራሱ ተናግሯል የሚል ነበር ጥያቄው ማለት ነው። So X ይደረግብሃል። እሺ የክርስቶስ።
እሺ ጠይቅ።
እሺ ጥያቄው ምንድን ነው? ጌታችን ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው ወይ የሚል ጥያቄ ነው። አዎ ከሆነ መልሱ ምን ማለት ነው የሚለውን ነገር በማስረጃ አብራራ ነው።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው። ዘላለማዊ አስታራቂ ነው የምንለውም የመስቀልን ስራ በሰራበት ቤዛነቱ አንድ ጊዜ በመስቀል ላይ ሙቶልና አንዱ ስለ ሁሉ ሞተ ስላለ ቅዱስ ጳውሎስ በመስቀል ላይ ሆኖ ለዘላለም ነው። ያ በመስቀል ላይ የሞተልን አምላክ ለዘላለም ነው ከአብ ከመንፈስ ቅዱስ ከራሱም ጋር ያስታረቀን። ያን ደግሞ አንድ ጊዜ ያፈሰሰው ደግሞ ሁልጊዜ ለዘላለም እያስታረቀን ይኖራል። አንድ ጊዜ የፈሰሰው ደግሞ ለሁልጊዜ ይሆነናል ማለት ነው።
እያወራ የነበረው።
ድምፅ ታፍኗል አለው።
አለው።
እሺ ቀጥል።
እሺ ሰምቻለሁ።
Yeah እኔ Comment ላይ ይሳተፉ ብዬ ነው። የምትለው ነገር አለ ግን መጀመሪያ okay።
ተሳተፉ። አይ የለም፣ መጀመሪያ ይመልሱና
Yeah እስቲ comment ላይ ጥያቄውን ድገምላቸው እስቲ።
ተሳተፉ። ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው ወይ ነው መልሱ። አዎ ከሆነ ክርስቶስ ዘላለማዊ አስታራቂ ነው ማለት ምን ማለት ነው?
እስቲ comment ላይ ትክክል ነው የተመለሰው? አዎ አስታራቂያችን ነው ወይ ወይስ አይደለም የሚለውን በአጭሩ እናንተም ተሳተፉ። ያ የማስታረቅን ስራ አንድ ጊዜ ሰርቶታል። ያ የማስታረቅ ስራ ለዘላለም ነው። አዎ ለዘላለም ነው። እንግዲህ የተወሰናችሁ ስትመልሱት እስቲ እንዲህ ሶስት ሰው ብቻ ነው እንደሚከታተለው። በውዳሴ ማርያማችንም ምንድን ነው የሚለው? እኮን አራቂ ለአዲስ ኪዳን አይደል የሚለው? አዎ በገዛ ደሙ ፈሳሽነት። አዎ ጎበዝ። እስቲ አንድ ሁለት ሰው ተደጋጋሚ ሰው ነው ማየው comment ላይ። እንዲህ ጥያቄ ይፈራሉ ማለት ነው። ስራ ላይ ሆናችሁ ነው። ቀጥል በቃ እንግዲህ።
እሺ ያ መልሶታል። በአጭሩ ጌታችን ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው። ሰዎችም ድህነትን የሚያገኙት ከእግዚአብሔር ጋር እርቅን የሚያገኙት በክርስቶስ አንዴ ባፈሰሰው ወይም አንድ ጊዜ በሰራው የሊቀ ክህነት ስራ ነው ማለት ነው።
በቅዱስ ቁርባን በኩል ሰዎች ከእግዚአብሔር ጋር ይታረቃሉ። ዕብራውያን ምዕራፍ 7:26 ላይ ይህን አንድ ጊዜ ፈጽሞ አድርጓልና ሲል ለዘላለም አድርጎ ነው የሰራው ያንን ስራ፣ ዘላለማዊ። እንደ ብሉይ ኪዳን ሊቀ ካህናት ዕለት ዕለት መስዋዕት ማቅረብ አያስፈልገውም። አንድ የሰራው ስራ ግን ዘላለማዊ ነው። ለዛ ጌታችን ኢየሱስ ክርስቶስ ዘላለማዊ አስታራቂ፣ ዘላለማዊ ሊቀ ካህን እንለዋለን ማለት ነው። እሺ ተመልሷል። ወደ ዮርዲ እንሂድና እሺ ዮርዲ ያለሽ?
አለ አለ።
ድምፅሽ አይሰማም።
አለው፣ ኔትወርክ እያስቸገረኝ ስለሆነ ነው።
እሺ የምትመልሺው የመጽሐፍ ቅዱስ ጥቅስ ነው። አነብልሻለሁ። ይህ ቃል የትኛው የመጽሐፍ ቅዱስ ክፍል ውስጥ እንዳለ ትነግሪኛለሽ ማለት ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና የሚለው የመጽሐፍ ቅዱስ ክፍል የትኛው ቦታ ነው የሚገኘው? እ? ዮርዲ ምን አልሽ?
ይለፈኝ ከመልሱ እማራለሁ። ይለፈኝ ከመልሱ እማራለሁ።
እሺ ይለፈኝ ብላለች። ናቲ የምትለው ነገር አለ?
ቁጥሩን ባታውቂው መጽሐፉ ምን ላይ ነው? የትኛው መጽሐፍ?
እሺ ክፍል ያ መጽሐፉ።
ክፍሉ እስቲ ያ ሞክሪ እስቲ ዮርዲ። ቁጥሩ ምናምን ችግር የለውም። እሺ እንትን አትበሉ፣ ቀስ እየተባለ እንዲህ ትይዙታላችሁ። ግን መጽሐፉ ምኑ ላይ ነው? የትኛው መጽሐፍ ላይ ነው? ታስታውሻለሽ? ነው ይሄ የሚለፍሽ?
የዮሐንስ ወንጌል።
እሺ በቃ እሺ። አሁን ተማሪ ስሚ እንዳይጠፋሽ እሺ። ከዚህ በኋላ ብሩክ ይቀጥል።
እሺ የት የሚገኝ መሰለሽ? የጳውሎስ ቃል ነው። ወደ ቲቶ ምዕራፍ 2 ላይ እንደዚህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁ የአምላካችንና የመድኃኒታችን የክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ምዕራፍ 2 ከቁጥር 11 ማለት ነው። ወደ ቲቶ መልእክት ምዕራፍ 2 ከቁጥር 11። ሌላም ሰው ሲጠይቅሽ ይህንን ቃል በደንብ መያዝ አለብሽ። እሺ።
እሺ እሺ።
ሁለት ሁለት ነው የተጠየቁት።
አዎ ሁለት ሁለት አዎ።
እሺ ኪንግ ወደ አንተ ልምጣ።
እሺ ብሩክ።
እሺ ስላሴ የሚለውን ቃል term ኡ ማለት ነው። ቃሉ ስላሴ የሚለው ቃል ለመጀመሪያ ጊዜ ለትምህርት የተጠቀመው ማን ነው?
ተርቱሊያን። ተርቱሊያን ተርቱሊያን።
Okay ተርቱሊያን። እናቱን ላስከፍት እዚህ ላይ አንተ ምላሹን ታስቀምጥለታለህ። እናቱ አለክ?
እሺ ምን ላውጣልህ?
አይ ለመጀመሪያ ጊዜ ለትምህርት የተጠቀመው፣ አይ እኔ ሁለት ነበር ያዝኩት እና ያዝለት ለማለት ነው።
አለ።
እሺ።
እንትን okay ነጥብ ያዝለት።
ተርቱሊያን ያዝለታ። ከዛ በፊትም ግን የአንጾኪያው ቴዎፍሎስ ተጠቅሞታል ተብሎ ይታመናል።
አዎ፣ ግን ያው አንዱን ራሱ ካለ አሪፍ ነው። ግን እንደውም ጥያቄውን እንደዚህ ፍጥን ብለህ ከመለስክ አይቀር ለምን ከበድ አናደርገው? ምን ጽሁፉ ላይ ነው?
ኧረ ኧረ ኧረ።
አዎ፣ እኔ ማለት እንደዚህ አይነት ሰዎች አልመሰሉኝም ነበረ። ጥያቄ በጣም ቀለል ያደረኩት በቃ እህቶች ብቻ እንደውም መስለውኝ ነበር።
እስቲ ምን ጽሁፉ ላይ ነው ታስታውሳለህ?
ያ እንትን heresy ላይ ስለሚጽፍ የነበሩት እሱም እንትኑ ምናልባት heresy ዎች ላይ ስለሆነ በአብዛኞቹ የእነሱ ስራ የነበረው early church fathers ምናልባት against heresies ወይ የእሱ work ካልተሳሳትኩ ምናልባት።
በጣም ነው የሆነ heresy ላይ ስለሆነ በቃ against ይሆናል ነው።
አዎ፣ በጅምላ።
አሪፍ አሁን ልክ እንደዚህ እንትን ስትል ያው ጽሁፋቸውን ምናምን check ብታደርገው ጥሩ ነው። እንደዛ ብታደርገው አሪፍ ነው። መቼ በምን አካባቢ ነው? በስንት የትኛው century ላይ የነበረ አባት ነው? ለምሳሌ ተርቱሊያን።
በ200 በሁለተኛው ክፍለ ዘመን አካባቢ ነበረ። የካርቴጅ ሰው እንደነበር አስታውሳለሁ። Actually ይህን ስትጽፉ ስታስተምሩ አስታውሳለሁ። ሁለተኛው ክፍለ ዘመን ላይ ነበረ ሰው።
ጥሩ። እሺ፣ ጥሩ። እሺ፣ ቀጥሉ ብሩክ።
እሺ፣ ያዝለት ያው ከዛ በፊትም ቴዎፍሎስ ተጠቅሞታል ተብሎ ይታመናል። ግን እኔ እስካሁን ድረስ ያው እሺ የመለስኩት መልስ ትክክል ነው፣ ግን ቦታው ማወቅ አለብን የሚል የናቲ ሀሳብ አሪፍ ነው። እኔውም ቦታውን ምናምን አላስቀመጥኩም ነበር መልስ ላይ ማለት ነው። እንዳልኳችሁ እህቶች ምናምን መስለውኝ ነበረ። ጥያቄውን በጣም ቀለል ቀለል አድርጌ ያመጣሁት። እሺ፣ ወደ ቁጥር 2 እንሂድና ጉልላት።
እሺ።
እሺ፣ ማብራሪያ ነው እሺ የምትሰጠው፣ አብራራ የሚል ነው። መጽሐፍ ቅዱስ ትክክለኛ ቃለ እግዚአብሔር መሆኑን በምንድን ነው የምናውቀው? የያዝነው መጽሐፍ ቅዱሳችን ትክክለኛ የእግዚአብሔር ቃል መሆኑ በምንድን ነው የምናውቀው የሚል ነው።
እሺ፣ መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል መሆኑን የምናውቀው በተቀበልናቸው በአባቶች ምክንያት ነው። አባቶች እኛ ቤተክርስቲያን አትሳሳትም ብለን እናምናለን እና የማትሳሳት ቤተክርስቲያን የማይሳሳት መጽሐፍ ቅዱስ ሰጠችን ብለን እናስባለን። ስለዚህ ከተቀበልንበት ወይም ከአባቶች ከቤተክርስቲያን አንጻር መጽሐፍ ቅዱስ ትክክለኛው መጽሐፍ ቅዱስ ነው ብለን እናስባለን። ሁለተኛ ደግሞ ራሱ ከያዘው ሀሳብ ማለት ከመንፈስ ቅዱስ ማለት ነው። ከሱም ትክክለኛ መጽሐፍ መሆኑን እንረዳለን። የመጀመሪያው ግን ያው አባቶች ወይም ቤተክርስቲያን ናቸው መረጃችን።
እሺ፣ አዎ፣ አሪፍ ማብራሪያ ነው። መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል መሆኑን መጽሐፍ ቅዱስ ራሱ ይናገራል። በእርግጥ ግን ያ ራሱ ትክክል ለመሆኑ በምንድን ነው የምናውቀው ሲባል ቤተ ክርስቲያን የምትባል ያች ጉባኤ አለች። መጽሐፉ የተቀበለችው ጉባኤ አለች። እች ጉባኤ ስለ መጽሐፍ ቅዱስ የምትናገረው ነገር አለ። ያ ነው ትክክለኛ ማስረጃ አድርገን የምናውቀው ማለት ነው። ግን ያ ራሱ ቤተ ክርስቲያን የምታቀርበው ነገር፣ ቤተክርስቲያን የምትሰጠን መጽሐፍ በራሱ ትክክል ነው ብለን መለኮታዊ ሀሳብ ወይም ያንን ጽንሰ ሀሳብ ይዟል እንድንል ቤተክርስቲያን ስለነገረችን ብቻ ነው። ዋና authority ዋ ቤተክርስቲያን ናት። ግን ደግሞ መጽሐፉ ራሱ የሰጠችን ቤተክርስቲያን መጽሐፉ ራሱ መለኮታዊ ሀሳብ እንዳለው የምናውቀው መጽሐፉ የተናገራቸው ትንቢቶችና የተፈጸሙ ትንቢቶች አሉ። ለምሳሌ ስለ መሲሁ ቅድም የተጠቀሱ የመጽሐፍ ቅዱስ ክፍሎች አሉ። እነዛ በቀጥታ መጥቶ ክርስቶስ ኢየሱስ ደግሞ ፈጽሟቸዋል። እነዚህ ትንቢቶች መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል እንደሆኑ እንረዳለን ማለት ነው። So ያዝለት። እሺ፣ ወደ ዮሐናን እንሂድ። እሺ፣ አንቺም ማብራሪያ ነው የምትሰጪው።
ነገረ ድነት ላይ እየዳንን ነው እንድናለን ማለት ምን ማለት ነው? እኛ ክርስቲያኖች እየዳንን ነው እንድናለን ስንል ምን እያለን ነው? ምን ማለት ነው የሚለውን ነገር አብራሪ።
እየዳንን ነው እንድናለን።
ማለት ነው። እየዳንን ነው ስንል ምን እያልን ነው? እንድናለን ስንል ምን እያልን ነው የሚለውን አብራሪ።
አንድ
ዮሐና ምንድን ነው? ነቃ በይ እንጂ የምን መፍራት ነው?
እሺ ጥያቄውን ድገምልኝ እንደገና። እንድናለን ስንል ምን ማለታችን ነው?
አዎ ናቲ።
እኔ ዮሐና ስለሆነች ነው የሳኩት። እሺ ያው ሌሎቻችሁ እንትን እንዳይላችሁ ያው ከቅርበትም አንጻር ምናምን ዘና እንድትል ነው። ምንድነው
ኧረ ናቲ
ኦርቶዶክሳዊ ነገረ ድህነት ላይ ስንማማር ነገረ ድህነት ላይ እርከኖች አሉ አይደለ? አይደል? እርከኖች አሉ። በቤተክርስቲያናችን የነገረ ድህነት አስተምሮ ላይ አንደኛው ምንድን ነው? ድነናል ነው። ሁለተኛው እየዳንን ነው እንላለን። ከዛን ሶስተኛው ደግሞ እንድናለን እንላለን። ይሄ ኦርቶዶክሳዊ ነገረ ድህነት እርከን ነው አደለ? አሁን ጥያቄው ምንድን ነው? እየዳንን ነው እና እንድናለን የሚለው እነዚህ ሁለቱን አብራሪ ነው። I think የመጀመሪያው እንዲብራራ አልተፈለገም መሰለኝ። እንግዲህ ከፈለግሽም ነካ አድርገሽ የመጀመሪያውን ቀላል ነው።
Okay እሺ፣ ድነናል ስንል ያው የሰው ልጅ ከበደለው በደል በጌታችን በኢየሱስ ክርስቶስ ደም ድነናል ማለት ነው። እየዳን ግን እንድናለን ስንል ደግሞ በስራ በማመን በመጠመቅ እንዲሁም መልካም ስራ በመስራት ስጋው ደሙን በመቀበል እየዳንን እንሄዳለን ማለት ነው።
እሺ እዚህ ላይ እኔ ከአንቺ የምጠብቀው መልስ አለ actually እና በትክክል እንድትመልሽ እፈልጋለሁ። Actually ሁላችሁም በትክክል እንድትመልሱ እፈልጋለሁ። ግን ጥያቄው ልብ ብለሽ ስሚው። እሺ ጥያቄውን ልብ ብለሽ ስሚው። ለምሳሌ ቃል በቃል ጠይቀሽ ድነናል ሲባል እንዴት ነው?
አምነን በመጠመቅ።
እሺ አሁን ከምንድን ነው የዳንነው?
ከኃጢአታችን።
እሺ።
ከማመን ወደ አለማመን ነው ወይንስ?
አይ ለምሳሌ ክርስቶስ ከምንድን ነው ያዳነን?
ከኃጢአት ከበደላችን
እሺ
ከነበረብን ማለት ነው።
ከሞትስ?
ከዛም ድነናል።
አዎ ልክ እንዲህ ስትናገሪ ወይም ሌሎቻችሁ ስትናገሩ ከሞት ድነናል፣ ህይወት አግኝተናል አይደል? አሁን ድነናል ብለን እንደዚህ ከተናገርን ከዛ ደግሞ ቀጥለን ምን እንላለን? እየዳንን ነው እንላለን አይደለ?
እየዳንን ነው።
ምን ማለት ነው? አሁን እየዳንን ነው ማለት?
እየዳንን ነው ማለት በመልካም ስራ በመጀመሪያ አምነናል፣ በማመን ድነናል፣ እንጠመቃለን። ከዛ ከቅዱስ ቁርባኑ እንካፈላለን። ከዛ በመልካም ስራ እየጸናን እንሄዳለን፣ ድህነታችንን እናቆያለን ማለት ነው።
ጎበዝ። አዎ ድህነታችንን እናቆያለን ስትይ ምን እያልሽ ነው? ድህነታችንን እንፈጽማለን እያልሽ ነው። አንድ ያንን የዳነውን መዳን አዎ አስጠብቀን እንቆያለን።
እንፈጽማለን። መልካም ስራ ጠብቀን እንቆያለን።
በምን? እሺ ድነትን መፈጸም።
በመልካም
አዎ፣ ስለዚህ ይሄ process ነው። እየዳንን ነው ስንል ምን እያልን ነው? ድነታችንን በመፈጸም ላይ ነን። እንግዲህ ሩጫ ላይ ነን እና አሁን በዚህ በሩጫ ላይ ደግሞ ያንን ያገኘነውን ድነት እንዳናጣ ድነታችንን እየፈጸምን እንሄዳለን። ድነት መዳናችሁን የራሳችሁን መዳን ፈጽሙ ስለሚል መጽሐፍ ቅዱስ። ከዛ ደግሞ ሶስተኛው ምንድነው? እንድናለን ስንል
ጥያቄው ሁለት አይደለም? ድነናልና እንድናለን።
አይ የመጀመሪያውን ነው እኔ የጨመርኩት እንጂ ጥያቄውማ ሁለት ነው። መጀመሪያው ግን በራሴ ጠየቅኩሽ እንዲቀልሽ፣ እንድትንደረደሪ እንዲቀልሽ የመጀመሪያውን በራሴ ነው። አሁን ጥያቄው ብሩክ የጠየቀው አሁን ሁለተኛ የጠየቅኩሽና አሁን የምጠይቅሽን ነው።
Okay፣ እሺ።
እየዳንን ነውና እንድናለን የሚለውን ነው። ድነናል የሚለውን ራሴ ነኝ የጠየቅኩሽ።
Okay። አሁን መመለስ ያለብኝ እየዳንን ነው የሚለውን ነው።
በቃ አንድ ነው የቀረሽ፣ አንድ ነው የቀረሽ። እንድናለን ስንልስ ምን ማለት ነው? ይቺ ብቻ ናት የቀረች። ቃሉ ተምታታብሽ።
ተወዝጋል።
ድነናል። አዎ ይኸው ሶስት ሶስት ነው። ድነናል፣ እየዳንን ነው፣ እንድናለን። አሁን እንድናለን ወደፊት ነው አይደለ? ድነናል ደግሞ ያለፈ ነው አይደል?
አዎ።
እየዳንን ነው ደግሞ አሁን ላይ ነው። አየህ ሶስቱ በጊዜ ከፈልኩልሽ፣ ቀለል አረኩልሽ። ስለዚህ ሶስተኛው ምንድን ነው? እንድናለን የሚለው ምን ማለት ነው?
እንድናለን ማለት ይሄ የስራችን መጨረሻ ማለት ነው። በቃ።
የስራችን መጨረሻ። ጥሩ።
መጨረሻ ያው የአምነናል፣ ተጠምቀናል፣ በመልካም ማለት በድህነታችንን አስጠብቀን በመጨረሻውም ያው በጌታ ምጽአት ጊዜ መዳናችንን እንትን የምንልበት መሰለኝ ካልተሳሳትኩ።
እሺ። መጨረሻ ምን እናገኛለን? አሁን ድህነታችንን እንደው አስጠብቀን ብንኖር፣ በብርሃን ብንመላለስ መጨረሻ ምን እናገኛለን?
ድገምልኝ።
ምን እናገኛለን መጨረሻ? አሁን እኛ ክርስቲያኖች ተስፋችን ምንድን ነው? መጨረሻ ምን እናገኛለን?
ከሞት በኋላ ህይወት።
ከሞት በኋላ ህይወት። እሺ፣ ሌላስ?
በቃኝ ናቱ።
እሺ። ቃለ ሕይወት ያሰማልን አትይኝም እንዴ?
እሺ፣ ቃለ ሕይወት ያሰማልኝ እንዳለ ላበላሆኛል።
አይ ቃለ ሕይወት ያሰማልን ሲባል ምንድን ነው የሚባለው? ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያዋርስልን።
ስለዚህ በመጨረሻ ኦርቶዶክሳውያን መንግስቱን አንወርስም?
በላ በመንበሩ እንገናኛለን። ሁላችንም መንግስቱን እንወርሳለን።
ስለዚህ ይኸው በቃ ሶስተኛው እንድናለን። አንደኛው መልሱ ይሄ ነው፣ መንግስቱን እንወርሳለን። እሺ ቀጥል ብሩኬ።
እሺ እሺ ጎበዝ። ወደ ቀጣይ እንሂድ። እሱ ከእሱ ጋር ስለጨረሽ ማለት ነው። በደንብ ይዞሻል። Okay። ጥያቄ ቁጥር 4 ሮቤል፣ ሮቤል አለክ?
አሎ።
እሺ ጥቅስ ነው፣ መጽሐፍ ቅዱሳዊ ጥቅስ ነው የምትነግረኝ።
አይሰማም?
እሺ፣ ክርስቶስ ካልተነሳ እንኪያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት የሚለው የመጽሐፍ ቅዱስ ክፍል የትኛው ክፍል ላይ ነው የሚገኘው?
ድገምልኝ።
ክርስቶስ ካልተነሳ እንኪያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት የሚለው የትኛው የመጽሐፍ ቅዱስ ክፍል፣ የትኛው ምዕራፍ፣ የትኛው ቁጥር ላይ የትኛው መጽሐፍ ቅዱስ ክፍል ይገኛል?
አንደኛው ቆሮንቶስ ምዕራፉን አላስታውስም።
አስታውስ አስታውስ።
ምዕራፍ
መፈለግ ምናምን አይቻልም።
እሺ፣ አይ አላውቀውም። ምዕራፍ 16 አካባቢ። እሺ።
እሺ፣ ያ አንደኛ ቆሮንቶስ ላይ ነው የሚገኘው ምዕራፉ። ነገር ግን የትኛው ምዕራፍ ላይ የሚለውን ነገር ይቀራል ማለት ነው። እድል ልስጥህ፣ ትመልሳለህ ወይስ ይለፍ?
ይለፈኝ።
እሺ፣ አንደኛ ቆሮንቶስ 15:14 ላይ አለ። ክርስቶስ ካልተነሳ እንኪያስ ስብከታችሁ ከንቱ ናት፣ እምነታችሁም ደግሞ ከንቱ ናት ይላል። የክርስቶስ ሞትና መነሳት ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ። ያው ይህንን መመለስ ነበረብህ፣ ግን አንተ
16
ምዕራፉን በደንብ ማወቅ ነበረብህ። እኔ ለእህቶች ነበር ያዘጋጀሁት። እሺ።
ምዕራፍ 16።
እ
ምዕራፍ 16 አንድ።
አንድ ምዕራፍ አልፈ
አለፍኩ። አዎ።
እሺ፣ ምዕራፍ 15 ቁጥር 14 ላይ ይገኛል። ስለዚህ ግማሽ ነጥብ ነው የሚያዝብህ ከነ ምዕራፉ ስለሆነ ጥያቄ ማለት ነው።
እሺ።
እሺ፣ ወደ አምስተኛ ጥያቄ እንሄዳለን። የክርስቶስ ወደ አራተኛ ጥያቄ የክርስቶስ።
አለሁ።
እሺ፣ ጥያቄው ምንድን ነው? ለንስጥሮስ የምንፍቅና ትምህርት፣ ለንስጥሮስ ማለት ነው። ለንስጥሮስ የምንፍቅና ያው ጉባኤ ልንገር፣ ለንስጥሮስ የምንፍቅና ትምህርት መልስ የሰጠው አባት ማን ነው? በየትኛው ጉባኤ የሚል ነው በዋናነት ማለት ነው። ንስጥሮስ ያነሳው ሀሳብ መቼስ አይጠፋም እና ለእሱ ደግሞ አባቶች መልስ ሰጥተዋል። በዋናነት ለዚህ ለምንፍቅና ወይም ለዚህ ለንስጥሮስ ለስህተት ትምህርቱ በዋናነት ለዚህ ሰው መልስ የሰጠውና ማን ነው እና በየትኛው ጉባኤ የሚል ነው።
381 ቅዱስ ቄርሎስ።
በምን ጉባኤ?
ጉባኤ ኤፌሶን።
ተመልሷል። በጉባኤ ኤፌሶን ላይ ለንስጥሮስ ቅዱስ ቄርሎስ ነበረ በደንብ በዛ ነገር ላይ የሰራው ማለት ነው። ያው ሌሎችም አሉ፣ ግን በዋናነት የሚጠቀሰው ቅዱስ ቄርሎስ ነው። ያው እኛም የቄርሎስን ትምህርት የቄርሎስ ቴዎሎጂ ስለያዝን ማለት ነው። እሺ ተመልሷል። ዮርዲ ወደ አንቺ
ከዛ
እ?
ከዛ በፊት sorry፣ ከዛ በፊት ማለት ነው። በስንት ነው ያልከው? አልሰማሁትም። እስቲ
በ381 ነው ያለው።
እ?
እንደዛ ነው ያልከው?
ጉባኤ ኤፌሶን ነው አልኩትኝ። የንስጥሮስ 381 ሰው ጉባኤ ኤፌሶን።
ጎበዝ እ? እኮ ጎበዝ፣ ጉባኤ ኤፌሶን ነው። አዎ። ግን ደግሞ በስንት ጊዜው ዓመተ ምሕረቱ በስንት ነው?
431 መሰለኝ፣ 381 ሳይሆን 381 ስለ መንፈስ ቅዱስ ነው።
አዎ አዎ፣ ኮንስታንቲኖ አዎ።
431።
የእንትን ምንድን ነው አንደኛው ማነው ሁለተኛው ጉባኤ የቆስጥንጢኖስ ጉባኤ አለ። ከዛ በኋላ 431 ላይ ነው የተደረገው ጉባኤያችን። እሺ።
እሺ
አዎ እኔም 431 ነው አልኩት።
እሺ ጉባኤ የተደረገበት ዘመን እንደ ጥያቄ ስላልገባ በየትኛው ጉባኤ እና የትኛው አባት የሚል ስለሆነ ጥያቄው መልሰሃል። በኤፌሶን ጉባኤ እና ቅዱስ ቄርሎስ። እሺ ይወርድ ያለሽ ያዝልን ተመልሶ።
አንዴ ድምፅ ላሰማ እንዳይዘረግፈን።
አሰሚ።
አሰሙ አለሁ።
እሺ ዮርዲ ዮርዲ አለሻ?
አለሁ።
እሺ ዮርዲ አለሽ። የመረጥሽው ቁጥር እሺ። መጽሐፍ ቅዱስ የተጻፈበት ዋና ዓላማው ምንድን ነው? አብራሪ።
እሺ፣ መጽሐፍ ቅዱስ የተጻፈበት ዋና የሰው ልጆች መመሪያቸው ነው መጽሐፍ ቅዱስ። እሱን አንብበው ወደ እግዚአብሔር እንዲቀርቡ ለሰው ልጆች መመሪያ ነው መጽሐፍ ቅዱስ። የተጻፈበት ዓላማው የሰው ልጆች ተረድተው ወደ እግዚአብሔር እንዲቀርቡበት መንገድ ይሆናቸዋል ማለት ነው።
እሺ፣ የተጻፈበት ዓላማ የሰው ልጆች ያንን መጽሐፍ ቅዱስ አንብበው ወደ እግዚአብሔር እንዲመለሱ የሚል መልስ ነው ያስቀመጥሽው። ጥሩ ነው። የሰው ልጆች መጽሐፍ ቅዱስ የተጻፈበት ዓላማ በዋናነት ዮሐንስም ይናገራል። ምን ይላል? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ዮሐንስ መልእክቱን የጻፈልን ያንን መጽሐፍ ቅዱስ አንብበን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን የዘላለም ሕይወት እንድናገኝ ነው ማለት ነው። ስለዚህ አንቺ ያልሽው መልስ ምንድን ነው? ሰዎች ያንን አንብበው ወደ እግዚአብሔር እንዲመጡ እንዲድኑ ያው ተመልሷል። እሺ፣ ወደ ጥያቄ ቁጥር 1 እንመለስና ኪንግ አለክ?
አለሁ አለሁ ብሩኬ።
እሺ፣ የሆነ አንብልህና የአባት ትምህርት የት ላይ እንደሚገኝ ትነግረኛለህ። እሺ፣ ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱንም ወደ ማወቅ ያደርሰን ዘንድ ነው ብሎ የተናገረው አባት ማን ነው? የትኛው መጽሐፍ ላይ ይገኛል?
ይሄ ጸሎት ሃይማኖት ነው። Niceno Constantinople Creed ኣችን ነው። ከብርሃን የተገኘ ካልተሳሳትኩ።
ያ creed ኣችን ላይ ይገኛል። ግን ማን ተናገረው? የትኛው የመጽሐፍ ክፍል ላይ ይገኛል? የተናገረው እሺ ማን ነው?
ከባድ ጥያቄ። ይለፈኝ ልማር ብሩኬ።
አረ ሞክር፣ መልሰሃል እኮ ግን ያ creed ኣችንም ላይ አለ። ከብርሃን የተገኘ ብርሃን የሚለው ምናምን እንደዚህ አይነት ነገሮች አሉ። ግን ለምሳሌ እነዚህ የእኛ ቤተክርስቲያን መጽሐፍት ላይ አሉ።
ቴዎፍሎስ ቴዎፍሎስ እኔ እንጃ ብሩኬ ይለፈኝና ልማር። ይቅርታ መልሶ እማራለሁ።
ጎርጎሪዮስ የአርመኒያው ጎርጎሪዮስ አለ። ጎርጎሪዮስ ዘአርመኒያ ሃይማኖተ አበው ላይ አለ። 15ኛው ምዕራፍ ላይ ሃይማኖተ አበው ዘጎርጎሪዮስ ዘአርመኒያ ማለት ነው። ጎርጎሪዮስ ዘአርመኒያ እና ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱንም ወደ ማወቅ ያደርሰን ዘንድ ነው ይላል። ቅድም አምላክ ሰው የሆነበት ምክንያት ምንድን ነው የሚል ጥያቄ ተጠይቆ ነበረ። ይህም አባት ደግሞ ምን ይላል? ጌታችን ኢየሱስ ክርስቶስ የእኛን ባህሪ ይዋሃድ ዘንድ ለምንድን ነው ሲል ጌትነቱን ወደ ማወቅ ያደርሰን ዘንድ ነው ብሎ ይናገራል ማለት ነው። ስለዚህ አምላክ ሰው የሆነበት ምክንያትም በዚሁ የእርሱን ጌትነት እናውቅም ዘንድ ጭምር ነው። እንደዛ ብለን ማብራራት እንችላለን ማለት ነው።
ክፍሉ ግን እንደዛ እዛ ላይ ይገኛል። እኔ ያገኘሁት ነው የምነግራችሁ። እዛ ላይ ነው check አድርጌያለሁ በ PDF። ናቱ አለ እየሰማ ነበር፣ ወጥተህ ነበር።
አዎ እየሰማው ነበር።
ስለዚህ ነጥብ አትይዝለትም ማለት ነው ይህ ሰውዬ።
አዎ።
እሺ።
ናቱ ለእኔ ነጥብ አያዝም ሲባል ጮክ አልካ። እሺ ችግር የለውም።
እንዴ ትቀልዳለህ እንዴ? ቅድም እንዴት ነው የመለስከው? እ? ቅድሚያ ለሴቶች በሚለው ነው። አይ ስቀልድ ነው። ቀጥሉ ብሩኬ።
እሺ ጉልላት ወደ አንተ ልምጣ። ጉልላት አለክ?
አለው አለው።
እሺ ጥያቄው ምንድን ነው? ነቢያት ማለት ነው ከሐዋርያት በፊት የነበሩ ነቢያት ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ እንደሆነ ያምኑ ነበር ወይ የሚል ጥያቄ ነው። ወይም ግልጽ ላድርግልህና ኢየሱስ በብሉይ ኪዳን መጽሐፍት የእግዚአብሔር ልጅ እንደሆነ የሚናገሩ የመጽሐፍ ቅዱስ ጥቅሶች ቢያንስ ሁለት ጥቀስ። ሁለት።
ነቢዩ ዳዊት አለ። ነቢዩ ዳዊት መዝሙሩ ላይ ተናግሯል። እኔ ወለድሁ የሚል፣ ያው ቦታውን አላውቀውም።
መናገር አለብህ ጥቅሱን። የትኛው ቦታ ላይ መዝሙረኛው ዳዊት የትኛው ቦታ ላይ ተናገረ? የትኛው ምዕራፍ ላይ?
አይ እንደዛ ከሆነ ይለፈኝ።
እሺ መዝሙረኛው ዳዊት ብቻ ነው የተናገረው? ሁለት ነበር ጥቀስ ያልኩ።
መጽሐፈ ምሳሌ ላይም አለ የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው።
ምሳሌ ስንት?
28፣ ምዕራፍ 20 ቁጥር 8 ወይም ምዕራፍ 8 ቁጥር 20። ይቅርታ እንግዲህ።
እሺ እሺ ብትመልስ ቀጥታ መጽሐፍ ቅዱስ ክፍሎች የትኛው? እሺ መጽሐፈ ምሳሌ። እሺ የመጀመሪያው መዝሙረ ዳዊት ምዕራፍ 2 ላይ ከቁጥር 7 ላይ አለ። መዝሙረኛው ዳዊት የጠቀስከው ትእዛዙን እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል። እዛ ክፍል ላይ እናገኘዋለን ማለት ነው። ምዕራፍ 2 ቁጥር 7 እየሰማችሁ። ሌላ ደግሞ መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ይናገራል። ስለ ልጁ ሲናገር የልጁ ስም ማን ነው ብሎ በጥያቄ መልክ ያስቀምጣል ማለት ነው። ወደ ሰማይ የወጣ የወረደስ ማን ነው? ነፋስን በእጁ ሰብስቦ የያዘ ማን ነው? ውሆችንስ በመጎናጸፊያ የጠቀለለ ማን ነው? የምድር ዳርቻ ሁሉ የወሰነው ማን ነው? ስሙ ማን ነው? ይልና የልጁ ስም ማን ነው ይላል። እዚህ ጋር እግዚአብሔር ልጅ እንዳለው ይናገራል። ልጁም ደግሞ ክርስቶስ እንደሆነ ያ የታወቀ ነገር ነው። እንዴት ነው የሚደረገው? ነጥብ ያዡ እናቱ ስለሆነ ለእናቱ ነው የምንተው። እሺ።
8 ላይ መወለዱን actually እዛውም እንትኑም ላይ ይናገራል 8 ላይ። ስለዚህ ከዚህኛውም የተወሰነ ይዝለታለሁ ለማለት ነው። 8 አይደለ?
እኮ 8 ላይ ያው 8 ላይ መልሷል። 8 ላይ ያው የሚናገርበት ቦታ አለ።
እሱኛውን አርጌ
እሺ።
ይዝለታለሁ። እሺ ጉልላት ነው።
እሺ ዮሐና።
አለሁ።
እሺ ስራ ለድህነት አስፈላጊ ነው። ለድህነት አስፈላጊ ነው ማለት ምን ማለት ነው? ስለ ነገረ ድህነት ናቱ ስላስተማረ ማለት ነው።
ስራ ለድህነት አስፈላጊ ነው ማለት ምን ማለት ነው?
ለድህነት አስፈላጊ ነው ብለን ስንናገር ምን እያልን ነው?
ማለት ያው ቆይ
ናቱ አንተ ደጋግመህ ጠይቃት።
አይ አዳላ እባላለሁ። ስራ ለድህነት ስንል ምን እያልን ነው? ያስፈልጋል ስራ ለድህነት ዮሐና?
አዎ ያስፈልጋል።
እስቲ እንዴት ወይም ደግሞ ምን እያልን ነው?
ያው ስራ ማለት የምንሰራውን ስራ ለድህነት አይደለ ጥያቄው?
አዎ፣ አሁን ለምሳሌ እኛ ስራ ለድህነት እንላለን አደለ?
አዎ።
አዎ። ከዛን አሁን ስንል ምን እያልን ነው?
ስራ ለድህነት ማለት ያው በመልካም ስራ የምንሄደውን መንገድ በድህነት እንትን እንለዋለን። እኔ ይሄ ከበደኝ።
አልሰማሽም።
ያው እሺ፣ በመንግስተ ሰማያት ያኔ መንግስተ ሰማያት የኛ ናት እንደማለት ነው። ያኔ ድህነትን በትህትና በትዕግስት እግዚአብሔርን በመፍራት እንትን እንለዋለን እና በሉቃስ ወንጌል 6:20 ላይ መሰለኝ ካልተሳሳትኩኝ።
ምን ይላል?
እና እርሱም ወደ ደቀ መዛሙርቱ ዓይኑን አነሳ፣ እንዲህም አላቸው፣ እናንተ ድሃዎች ብፁዓን ናችሁ፣ የእግዚአብሔር መንግስት የእናንተ ነውና። So ይሄ ማለት መንግስተ ሰማያት የመጨረሻዋ የኛ የድህነት መፈጸሚያችን ናት ማለት ነው።
ፍጻሜያችን ነው።
የስራ ፍጻሜያችን ነው ማለት ነው።
እሺ፣ አሁን አዳላህ እንዳልባል ዝም ብዬ ነጥቡ ላይ ብቻ focus ላርግ፣ ወይ ደግሞ ብሩኬ መልሱ መለስላትና እኔ ነጥቡ ላይ ያዝ። ግን ቆይ comment ላብራላችሁና እስቲ ምን እያልን ነው መልካም ስራ ስንል፣ ስራ ለድህነት ስንል ምን እያልን ነው የሚለውን እስቲ comment ላይ መልሱልኝ። አላችሁ? Comment ላይ እስቲ መልሱልኝ። ስራ ለድህነት እንላለን እኛ ምን እያልን ነው? በአጭሩ። ራስ ገቡኝ የሚል ሁሉ አለ። መልሱ ነው። እሺ ተሳተፉ። ስራ ለድነት ስንል እሺ፣ መዳናችን እንዳይቋረጥ ያው መዳናችን እንዳናጣው ለማለት ነው። እሺ፣ ፍሬ ለማፍራት አዎ ድህነታችንን እንፈጽማለን። አዎ፣ በምንድን ነው? በመልካም ስራ። እሺ አዎ፣ እህ፣ እህ። ስለዚህ ስራ ለድነት ስንል ያዕቆብ አዎ፣ ያመነ ሰው ምግባር ያስፈልገዋል ድህነታችን ለመፈጸም። የመጀመሪያው ድህነት ለማግኘት ነው። ስራ ለድህነት ስንል እኛ ኦርቶዶክሳውያን እስካሁን እንደተማማር ነው ሰው ልጅ ወደ ክርስትና ሲመጣ ገና የመጀመሪያውን ያንን መዳን ለማግኘት ነው አይደለም። ያንን መዳን ለማግኘት አይደለም። ያንን ይሄ የመጀመሪያውን ድህነት የምንለው ወይ ደግሞ initial salvation የምንለውን የመጀመሪያውን ድህነት በምንድን ነው? በጸጋው ነው። እሺ ልክ ሐዋርያ ቅዱስ ጳውሎስ በጋላትያ መልእክቱ እንደሚናገረው እንዲሁም በሮሜ መልእክቱ በጣም እየደጋገመ የሚናገረው ሰው በሕግ ስራ አይድንም። እንደገና ደግሞ መልካምም ስራ ስለሰራን አንድንም። እንዴት ነው የምንድነው? ማን ነው? በጸጋው በስጦታው በሱ ስጦታ በሱ ምሕረት እንድናለን። Okay አምነን አዎ በጸጋ አምነን ስንጠመቅ ምስጢራትን ስንፈጽም እናገኛለን፣ ድህነታችን እናገኛለን። እሺ፣ ያን ከዛ ግን እኛ ከዳንን በኋላ ያንን ድህነት ካገኘን በኋላ ምን ማድረግ አለብን? ድህነታችን መፈጸም አለብን። Okay፣ ለምን ያ ድህነት ከኛ ሊወሰድብን ይችላል። ለምሳሌ በዮሐንስ ወንጌል ምዕራፍ 15 ምን አለ ጌታችን? እኔ እውነተኛ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፍ ናችሁ ካለ በኋላ ፍሬ የማያፈራውን ተቆርጦ ይጣላል ብሎናል። ስለዚህ ተቆርጠን ላለመጣል ድል ለመንሳት ምን ማለት አለብን? በመልካም ስራ መጽናት አለብን። Okay፣ በመልካም ስራ መጽናት አለብን። መልካም ስራ የምንለው መንፈሳዊ ፍሬዎች ናቸው። ገላትያ 6 ላይ እንደተጠቀሱት የስጋን ስራ ወይም የስጋን ፍሬ አስወግደን መንፈሳዊ ፍሬዎችን መንፈሳዊ ስራዎችን ወይ ደግሞ መልካም ስራ የምንላቸውን እየሰራን እንቀጥላለን። ያዕቆብ ላይ ደግሞ ምዕራፍ 2 እንደሚናገረው ከእምነት እምነት አለን የምንል ከሆነ ከዚህ እምነት ስራ የሌለው እምነት ከሆነ፣ በስራ ማንገልጠው ከሆነ፣ ስራ የሌለው እምነት ከሆነ እምነቱ በራሱ ሙት ነው ይለናል። Okay፣ ከስራ የተለየ እምነት በራሱ ሙት ነው ስለሚል፣ ስለዚህ የሞተ እምነት ደግሞ አያድነንም አይደል? ስለዚህ ስራ ለድህነት ስንል እኛ ምን እያለን ነው? በመልካም ስራ ጸንተን ድህነታችን ለመፈጸም ስለሚያግዘን ነው። ድህነታችን የምንፈጽመው በመልካም ስራ ነው። የመጀመሪያው ድህነት ግን በምንድነው? በጸጋው። እሺ፣ የመጀመሪያው ድህነት በጸጋው። እናንተ ወደ ቤተክርስቲያን መታችሁ ስትጠመቁ፣ okay፣ አምናችሁ ስትጠመቁ አይ ቆይ እስቲ ድሆችን ረድተሃል፣ የታመሙትን ጠይቀሃል፣ እስረኞችን ጠይቀሃል ወይ የተራቡትን አብልተሃል ወይ? እንደዚህ ትጠይቃላችሁ እንዴ? አትጠይቁ። እሺ፣ አትጠይቁ። መጀመሪያ ስትጠየቁ ምንድን ነው የምትጠየቁት? እምነት ነው የምንጠየቀው። Okay፣ እምነት እንጠየቃለን። ለምሳሌ እዚህ ፕሮቴስታንት ቢኖር አሁን ለምሳሌ ወደ ቤተክርስቲያናችን ሲጨመር እምነት ይጠየቃል። ጸሎተ ሃይማኖት ማመን አለበት። ለምሳሌ አዕማደ ምስጢራትን ማለት ነው ማመን አለበት። እምነት ይጠየቃል፣ ምስጢራት መፈጸም አለበት። ይህ ከኛ ነው አይደለም። ከማን ነው? ከእግዚአብሔር ነው። ስጦታው ነው። ስራ ካለው ጸጋ መሆኑ ይቀራል። እሺ፣ ስጦታ መሆኑ ይቀራል። እሺ፣ ስጦታ መሆኑ ይቀራል። በጸጋው ድነናል። በቃ ቀጥሉ ብሩኬ።
እሺ፣ ያው በቃ እንዳለው ነው። ስራ ለድነት አስፈላጊ ነው ማለት አንድ ጊዜ ያገኘነውን የእግዚአብሔር ልጅነት ይህንን ልጅነት የሚያገኘነው ኤፌሶን ላይ እንደሚለው ጳውሎስ አስቀድሞ በእግዚአብሔር ዘንድ የተዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ እንደ አዲስ የተፈጠርነው በክርስቶስ ጸጋ በጥምቀት በኩል ያገኘነው ልጅነት እንዳናጣው ክርስቶስን እየመሰልን እንድናድግና አንድ ያገኘነውን ድነት ደግሞ እስከ ፍጻሜ ለማድረስ መልካም ስራ ያስፈልጋል። ይህ መልካም ስራ ክርስቶስን ወደ መምሰል ያሳድገናል ማለት ነው። ተመልሷል። እሺ፣ ወደ ጥያቄ ቁጥር 4 እንሂድ። ሮቤል። እሺ፣ አለ ካሮቤል?
አለው አልተሰማም።
እሺ። እሺ፣ እናንተስ ከመጀመሪያ የሰማችሁትን በእናንተ ጸንቶ ይኖር፣ ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ የሚል የመጽሐፍ ቅዱስ ክፍል የትኛው የመጽሐፍ ቅዱስ ክፍል ላይ ነው የሚገኘው? ጥቅሱን እና ምዕራፉ ጥቅሱ።
እስኪ ድገመው።
እናንተ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር፣ ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ የሚለው የመጽሐፍ ቅዱስ ክፍል የትኛው የመጽሐፍ ቅዱስ ክፍል ውስጥ ነው የሚገኘው? ከነ ጥቅሱ ምዕራፍና ጥቅስ።
ጳውሎስ መልእክት እንደሆነ ነው የማውቀው። ጥቅሱን የት እንደሆነ አላውቅም።
የጳውሎስ መልእክት።
የጳውሎስ መልእክት ነው።
ጥቅሱን አታውቀውም?
ጥቅሱን አዎ።
ግን እርግጠኛ ነኝ ጳውሎስ መልእክት ውስጥ ነው የሚገኘው።
የጳውሎስ መልእክት አዎ።
የትኛው መልእክቱ ላይ? ያው ብዙ መልእክታት ስላሉት ብዬ ነው።
የትኛው መልእክት? አይ እርግጠኛ አይደለሁም የትኛው እንደሆነ።
እሺ፣ okay፣ እሺ፣ በቃ እርግጠኛ ካልሆንክ ምንም ማድረግ አንችልም። እሺ፣ ቃሉ እንዲህ ይላል፣ እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ሁለተኛው ምዕራፍ ላይ ከቁጥር 24 ጀምሮ ስናነብ እስከ 26 ላይ ይህን ቃል አለ። እርሱም የሰጠን ተስፋ ይህ የዘላለም ሕይወት ነው፣ ስለሚያሳዩአችሁ ሰዎች ይህንን ጽፌላችኋለሁ ይላል። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 24። ማለት እነዚህ ጥቅሶች የመጽሐፍ ቅዱስን ዋና ዓላማቸውና እንድታውቁም ጭምር ያግዟቸዋል ብዬ አስባለሁ። ምንድን ነው የመጽሐፍ ቅዱስን ዓላማ የሚለውን ነገር እና መጽሐፍ ቅዱስ የሚያስተላልፈው ዓላማ ግቡ ምንድን ነው የሚለው ነገር እንድትረዱ ያግዛችኋል። መጽሐፉን ገብታችሁ አንብቡት። ዮሐንስ መልእክት በጣም ደስ ደስ የሚሉ ነገሮች አሉት። እሺ፣ አልተመለሰም። ወደ የክርስቶስ እንሂድ። ወጣ።
የክርስቶስ
Check ላድርገው ካለ።
እስቲ
ብቻውን እንዴት ሲወዳደር የነበረው?
እሺ ከዛ ዮርዳኖስን ጠይቃትና
እኔ እኮ ግራ ገባኝ። በጣም ጉድ ነው የሰራሽ።
እንጃ ስድስት ሰው ተጠባባቂ ያደረኩትንም አስገብቼ በቃ ስድስት አርግቻለሁ። አየህ ከአጠቃላይ ረሳሁት። እኔ አሁን ነው check ያደረኩት ራሱ ስድስት መሆናቸው።
አይ ስህተት ከኔ ይመስሉኝ ነበረ። ይሁን ችግር የለውም። እኔ ያዘጋጀሁት የአምስት ሰው ስለነበረ እኔ ተሳስቻለሁ እያልኩ ነበረ። ለዛ ነው ዝም ብዬ ቀጥሉ። እሺ።
ነው እኔ ያላወቅኩም፣ እኔ ነኝ የተሳሳትኩት ማለት ነው።
Live ከገባን በኋላ ታስበይናል። እሺ የወርዲ
ዮርዳኖስን ጠይቀው እስከዛ።
እሺ የወርዲ አለሻ? የወርዲ የሚመችሽ ከሆነ mic ማንሳት ትችያለሽ። ጥያቄ።
አራት አራት ጥያቄ ነው። አ?
አራት አራት ጥያቄ ያረኩት አምስት አምስት ነበረ።
ያ
አራት አራት።
ያ ዮርዲ።
ይሄ አራተኛ ጥያቄያቸው ነው።
አዎ፣ ይሄ የመጨረሻ ጥያቄያቸው ነው። ዮርዲና የክርስቶስ ናቸው የቀሩት። የመጨረሻ ጥያቄያቸው ነው።
እሺ።
አልተመቻትም መሰለኝ።
ኔትወርኳ ነው መሰለኝ እንጂ mic አንስታለች።
ኔትወርክ አስቸግሮኝ ነው። ኔትወርክ
Okay፣ ይሰማሻል?
አይሰማም።
አሁን ይሰማሻል?
ኔትወርክ ስላስቸገረኝ ነው። ይቅርታ።
ችግር የለውም አትሳቀቂ። አሁን ግን መተሻል ይሰማሻል?
አሁን ይሰማል።
እሺ ጠይቃት። እሺ።
እሺ፣ የሚሰማሽ ከሆነ ተዋህዶ ስንል በቤተ ክርስቲያናችን አስተምህሮ መሰረት እንደተማርነው ተዋህዶ ማለት ምን ማለት ነው?
ድገም።
ተዋህዶ ስንል ምን እያልን ነው? ተዋህዶ ማለት ምን ማለት ነው? ልድገምልሽና ተዋህዶ ማለት ምን ማለት ነው የሚል ነው ጥያቄው። በዛ ስታብራሪ ደግሞ ምንና ምን እንደተዋህዱ አብረሽ ትመልሻለሽ ማለት ነው። በቃ ወጣለች።
ኔትወርክ አስወጣት መሰለኝ።
የክርስቶስ ቢመጣ
ትንሽ ቢያቸው ነበር። ያ ኔትወርክ ይዟቸዋል መሰለኝ።
አዎ። እኩል ነጥብ ያስኳለ የመለስ።
እስቲ እኩል ነጥብ። እሺ፣ እስካሁን እንግዲህ
መጥቻለሁ። በጣም ይቅርታ፣ ኔትወርክ አስወጥቶኝ ነው። በጣም ይቅርታ።
እሺ፣ የክርስቶስን ጠይቀው እስከዛ።
እሺ፣ የክርስቶስ ከመጣክ ማብራራት ነው። ታብራራለህ ከቻልክ በማስረጃ፣ ግን ሀሳቡን ንገረን። ማብራራ የሚል ነው። ጥያቄው ምንድን ነው? ቤተ ክርስቲያን አትሳሳትም infallible ናት ስንል ምን እያልን ነው? እና ደግሞ የማትሳሳተው አትሳሳትም ስንል በምን የሚለውን አብራራለን።
እሺ፣ እሰማለሁ።
ቀጥል።
እሺ፣ ቤተ ክርስቲያን አትሳሳትም ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 16 18 ጀምሮ በጴጥሮስን አንተ አለት ነህ፣ ቤተ ክርስቲያንን መሰረታለሁ ብሎታልና እስከ ዓለም ፍጻሜ ድረስ አልተዋትም ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራስ የሆነላት ቤተ ክርስቲያን አትሳሳትም እንላለን። ደግሞ አለመሳሳቷትን ማስረጃ ሐዋርያዊ ቅብብሎሽ እናምናለን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ስጣትን የቤተ ክርስቲያናችንን መጽሐፍ ቅዱስን አትሳሳቴን በዛ መልኩ በሐዋርያት ቅብብሎሽ የመጣውን ማን ከማን ተቀበለ፣ ማን ከማን ተቀበለ ብለነ ከመጀመሪያዎቹ ሐዋርያቶች ድረስ ብንል በዚህ አለመሳሳቷን እናምናለን። ዋነኛው ማስረጃችን ጌታችን ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ አልተዋትም ብሎ የቤተ ክርስቲያናችንን ቃል ቅዱስ ያዕቆብ ይሁዳ 3 ላይ በዚህ መሰረት ቤተክርስቲያናችን አትሳሳቴ ናት ብለን እናምናለን።
ግን የማትሳሳተው በምንድን ነው?
ቤተክርስቲያናችን አትሳሳትም። ቤተክርስቲያን የምትሳሳት አይደለችም። የማትሳሳተውስ በምንድን ነው? በምን በዚህ በዚህ ምክንያት ብለህ መዘርዘር ትችላለህ? በማለት በእንደዚህ በእንደዚህ ጉዳዮች ብለህ።
አዎ፣ ቤተ ክርስቲያን አትሳሳትም የምንለው ዶግማ በሆነ ትምህርቷ፣ ለምሳሌ በቅዱስ ቁርባን፣ በቅድስት ሥላሴ፣ በእነዚህ በእነዚህ ዶግማ በሆነ ትምህርቷ አትሳሳትም ብለን እናምናለን። የሆነ አባት እንኳ ተሳስቶ የሆነ ነገር ቢናገር በቤተ ክርስቲያን በትውፊት ይዘናል።
አዎ፣ የአንድ ሰው የሆነ የተሳሳተ ነገር ቢያስተላልፍ በቤተ ክርስቲያን አስተምህሮ በትውፊት በተቀበል ነው ቤተ ክርስቲያን በሰጠችው ትምህርት ይመዘናል ማለት ነው። አስተምህሮት ልክ ነው ወይስ አይደለም የሚለው ነገር ይመዘናል በቤተ ክርስቲያን አስተምህሮ። ስለዚህ ቤተ ክርስቲያን የማትሳሳት ናት ብለን ስንናገር በተለይ ዶግማ በሆኑ ሃይማኖት በሆኑ ጉዳዮች ላይ ቤተ ክርስቲያን አትሳሳትም። እግዚአብሔር የገለጠውን ነገር በቤተ ክርስቲያን በኩል ስላስተላለፈ መቼም ልትሳሳት አትችልም። ስለዚህ የማትሳሳተውም ደግሞ የጌታ ስለሆነች እና ጌታ ራሱ ስለሚጠብቃት ነው ቤተክርስቲያንን ማለት ነው። ስለዚህ በቤተክርስቲያን ውስጥ I think ከዚህ በፊት ተምራችሁ ሊሆን ይችላል። ቤተክርስቲያን የክርስቶስ ሙሽራ ናት። ማለት ቤተክርስቲያናችን ክርስቶስ ራሱ የሆነላት ናት። ስለዚህ ራሷ የሆነላት ክርስቶስ ኢየሱስ ደግሞ እስከ ዓለም ፍጻሜ ድረስ ከእርሷ ጋር ነው ያለው። ማቴዎስ ወንጌል ምዕራፍ 28 ላይ ለሐዋርያቱ ወንጌል እንዲሰብኩ የክርስቶስን ዓላማ እንዲፈጽሙ ከላካቸው በኋላ እኔ ከእናንተ እስከ ዓለም ፍጻሜ ድረስ አለሁ ብሎ ነው የተናገረው። እስከ ዓለም ፍጻሜ ነው የሚለው። ስለዚህ ሐዋርያት አስተምረዋል፣ አሁን የሉም። ግን ሐዋርያት ደግሞ ሲያስተምሩ ለተከታዮቻቸው ነበር ወንጌሉን ያስተላለፉት ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሐዋርያት ያስተላለፉትን ወንጌል በቤተ ክርስቲያን ውስጥ ስለተላለፈ ሁልጊዜም ከቤተ ክርስቲያን ጋር ነው ማለት ነው። በዚህ ምክንያት ቤተ ክርስቲያናችን አትሳሳትም፣ የጌታ ቤተ ክርስቲያን። ከዚህ የተነሳ ነው ባለስልጣን ስልጣኑን ለእሷ የምንሰጠውና infallible ናት ብለን የምንናገረው። መጨረሻ ላይ ናቱ ይጨምርላቸዋል። ግን አብራርተሃል። Thank you፣ ተባረክ፣ ጸጋ ይብዛል። እሺ ዮርዲ ካለሽ፣ ዮርዲ ካለሽ ግቢ።
እህታችን ናት። ቆይ ኔትወርክ ይዟታል።
የክርስቶስ የመጀመሪያ የተጠየቀው ጥያቄ ምን ነበር? ታስታውሰዋለህ?
እኔ
እ፣
የክርስቶስ የጠየቀው ጥያቄ እየቀያየርኩ ስድስት ስለሆነ እየቀያየርኩ ነበረ። እስኪ ቆይ።
አይ ራሱ ችግር የለውም ራሱ
እሺ። የክርስቶስ ነው። እሺ።
የክርስቶስ ጥያቄውን ታስታውሰዋለህ? የመጀመሪያ የተጠየቀው ጥያቄ፣ የመጀመሪያው ጥያቄ።
አሁን አስታውሳለሁኝ። በቤተ ክርስቲያናችን ሐዋርያት ለመጀመሪያ ጉባኤ ያካሄዱት ምን አይነት ጉባኤ ነው? መቼ ነው የሚለው ነው።
አልተመለሰም ነበር።
አዎ።
ምን ነው አሁን chance
አይ አይደል አይደል አይደል።
እንደልሞክር።
እሺ ደስ አለ። ቀጥል። ይኸው የወርዲ ገብታላለች።
ዮርዲ ገባሽ? እሺ ይሰማሻል? ዮርዲ መጥተሻል? ኔትወርክ ይዟታል። ዮርዲ አለሽ?
አሁን መጥቻለሁ። ኔትወርክ አስወጥቶኝ ነው፣ ይቅርታ።
እሺ።
ተዋህዶ ማለት ምን ማለት ነው?
ምንድን ነው ያልከኝ? ድገምልኝ እስኪ።
ተዋህዶ ስንል በቤተ ክርስቲያናችን ትምህርት መሰረት ተዋህዶ ማለት ምን ማለት ነው? የተዋህደውስ ምንና ምን ነው
እሺ።
የሚለውን አስከትለሽ መልሽ።
ተዋህዶ ነው ያልከኝ?
አዎ፣ ተዋህዶ ማለት ምን ማለት ነው? ተዋህዶ ሲባል ምን እየተባለ?
አልሰማውም። ድገምልኝ አንዴ።
እሺ፣ ይህንን ስሚ፣ የመጀመሪያውን ስሚኝ።
እሺ።
ተዋህዶ ማለት ምን ማለት ነው?
ተዋህዶ፣ እሺ።
ተቋርጦ ነው ምንድን ነው? ስልክ ገብቶብኝ ተቋርጬ ነበረ።
ኔትወርኳ እያስቸገራት ነው መሰለኝ።
Okay።
አይሰማም አሁን?
ይሰማል። ቀጥይ።
ተዋህዶ ማለት ምን ማለት ነው ነው ያልከኝ?
አ
ጥያቄው?
አዎ።
ተዋህዶ ማለት በመጀመሪያ የአምላክ ሰው መሆንን የምንረዳበት ምስጢር ነው ማለት ነው። ተዋህዶ ማለት ጌታችን መድኃኒታችን ኢየሱስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋህደበትን ምስጢር የምናይበት ነው ተዋህዶ ማለት።
ጎበዝ። ተዋህዶ ስንል የክርስቶስን ባህሪያት አንድ መሆንን የሚያስረዳ።